ሰላም ጤና ይስጥልን። በዛሬው የአንዳንድ ነገር ቅኝት ባለፈው ሳምንት በድምቀት በልዩ ሁኔታ ስላከበርነው የጥምቀት በዓል ይሆናል። የጥምቀት በዓል ላለፉት በርካታ ዘመናት በክርስትና እምነት ተከታዮች ዘንድ በድምቀት ሲከበር በሀገራችን ኢትዮጵያ ብዙ ዘመናትን አስቆጥሯል። በዓሉ ከሃይማኖታዊ በዓልነት በዘለለ ባህላዊ አለባበስን፣ አጨዋወትንና ባህላዊ ክዋኔዎችን በትርኢት አጅቦ የሚያሳይ በብዙዎች ዘንድ ዓመት ሲመጣ የሚጠበቅ ልዩ በዓል ነው። ወጣቶች በየፊናቸው አምረውና ደምቀው ልዩ ሆነው የሚታዩበት ዕለት ሲሆን የተጠፋፋ ወዳጅ ዘመድ የሚገናኝበት በጋራ የሚያከብረው ልዩ በዓልም ሆኖ እየተከበረ ዛሬ ላይ ደርሷል። ሀገራችን ኢትዮጵያ በርካታ ቅርሶችንና ባህሎችን ብሎም ተፈጥሯዊ ቦታዎችን በዩኔስኮ ያስመዘገበች ሲሆን በዚህ ዓመት ደግሞ የጥምቀት በዓልን በማስመዝገብ ኢትዮጵያዊ ሆኖ የዓለም ቅርስ መዝገብ ላይ ሰፍሮ ይገኛል። ታዲያ በዚህ ዓመት የተከበረው የጥምቀት በዓል በዩኔስኮ የተመዘገበበት ዓመት በመሆኑ በበርካታ የኢትዮጵያ ከተሞች በድምቀት ተከብሯል። ሀገራችን ኢትዮጵያ በአራቱም አቅጣጫ የጥምቀት በዓልን በድምቀት የምታከብር ይሁን እንጂ በአጤ ፋሲል መናገሻ በጥንታዊቷና ታሪካዊቷ ጎንደር ከተማ ደግሞ የበዓል አከባበሩ እጅግ ለየት ያለ፣ ሃይማኖታዊ ስርዓቱን የሚያከናውኑ ካህናት በብዛት በአንድነት በአንድ አይነት ልብስ የሚደምቁበት የ44 ታቦታት መገኛዋ ከተማ የውጩንም የሀገር ውስጡንም በርካታ ቱሪስቱን በአንድነት በመያዝ በእንግዳ ተቀባይነት በማስተናገድ ዕለቱን በልዩ ሁኔታ በጋራ ያከብሩታል። በጥምቀት ዕለት ወጣቶች ተመሳሳይ ባህላዊ ልብስ አለፍ ሲልም ጥቅሶች የሚነበብባቸው ቲሸርቶችን በጋራ በማሰራት ዕለቱን በማድመቅ ይውላሉ። ከከተራ ዕለት ጀምሮ እስከ ዋናው የጥምቀት ዕለት ታቦት ከማደሪያው ተነስቶ ቤተ ክርስቲያን እስከሚገባ ድረስ አንድም ወጣት ወደ ቤቱ አሊያም ወደ ሌላ ቦታ የሚሄድ አንድም ሰው የለም። ይህ በጎንደር ከተማ በጥምቀት በዓል አከባበር ላይ እንደዚህ አይነት ተግባር መፈጸም ነውር ነው። ምክንያቱም ታቦት ወደ ማደሪያው ሳይገባ ወደ የትም መሄድ በባህልም በሃይማኖትም የተከለከለ ነው።
ከጥምቀት ዕለት በፊት በጎንደር ከተማ ትኩረትን ከሳቡ ጉዳዮች አንዱ ከጋሞ ዞን አርባ ምንጭ ከተማ ተነስተው ከ1000 በላይ ኪሎ ሜትሮችን አቆራርጠው ጎንደር ከተማ የገቡት የሰላም አምባሳደሮቹ የጋሞ አባቶችና ወጣቶች የሰላም ዝማሪያቸውን እያሰሙ በከተማዋ መዝለቃቸው ነበር። ከተማው ላይ ሲደርሱም ደማቅ አቀባበል ተደረገላቸው። አቀባበል ሲሉ እንዲሁ አልነበረም። አቀባበል ብቻ ሳይሆን ልክ እንደዛኔው በንጉሳዊ የአቀባበል ስርዓት በጦር፣ በጋሻ፣ በፈረስ፣ በሰረገላ አድርገው በነገስታት ታጅበው የጥምቀት በዓልን አብረው በጋራ በአንድነት አክብረዋል።
የጥምቀት በዓል በጎንደር ከሚያደምቁት መካከል በዛኔው በአጤ ፋሲል መዋኛ ገንዳ በነበረው፣ በዛሬው ጥምቀተ ባህር ሆኖ በሚያገለግለው፣ እጅግ በጣም ማራኪ ገጽታ በተላበሰው ሰፊው ገንዳ ውስጥ በመከበሩ በርካታ ምዕመናን በዙሪያው አጅበውት ሃይማኖታዊ ስርዓቱን እንዲሁም ባህላዊ ክዋኔውን እያከናወኑ በጋራ ስለሚያከብሩት ነው። የከተራ በዓል ታቦታት ከቤተ ክርስቲያን ወጥተው በምዕመናን ታጅበው ወደ ማረፊያቸው የሚጓዙበት ዕለት ነው። አመሻሹ ላይ ይህ ክዋኔ ተከውኖ በነጋታው የጥምቀት በዓል በድምቀት ይከበራል። በዚህ ዕለት ጠዋት ላይ ረፋዱ አካባቢ በጥምቀተ ባህሩ ዙሪያ ለቱሪስቶች፣ ለእንግዶችና ለሌሎችም ለምዕመናን ተብሎ የተዘጋጀ የእንጨት ርብራብ በዙሪያው ነበር። ታዲያ በዚህ በተሰራው እንጨት ላይ በደረሰው የመደርመስ አደጋ ምክንያት ሕይወታቸውን በርካታ ሰዎች አጥተዋል። ሕይወታቸውን ላጡ ነፍሳቸውን በገነት እንዲያኖር፣ ለተጎዱት ምሕረት እንዲሰጣቸው እየተመኘን መንግስት ደግሞ እንዲያስብበት፣ በቀጣይ ጊዜ እንደዚህ አይነት አደጋ እንዳይከሰት ተገቢውን ጥንቃቄ በማድረግ ጥራቱን የጠበቀ ስራ በመስራት ምዕመናን በደስታ በሐሴት ያለ ሐዘን ያለ አንዳች መጨነቅ በዓላቸውን እንዲያከብሩ እንዲያደርግ በዚሁ ማሳሰቢያችን እንሰጣለን። የዛሬውን የአንዳንድ ነገር ቅኝት በዚሁ አበቃን። ሰላም።